ጌታ ይሁን። እንደምን አላችሁ? ሃሌሉያ። አቤት መንፈሱ አለ አይጠፋም። ደግሞ ምን ይላል? ይቀጥላል። የጌታ ነገር በመንፈስ ነው። አሜን። በ status quo አይደለም። ፓስተር ሳምንትም ሲጸልይ ነበር እዚህ ስለሚቆሙ ሰዎች፣ ከዚህም ቀደም አሁንም ወደፊትም ስለሚቆሙ ሰዎች ይጸልይ ነበር። ስለዚህ የጌታ በረከት በሁላችንም ላይ ነው። አሜን ነው። እንግዲህ ደግሞ አንድ ነገር አለ፣ ሰበር ዜና ማለት ነው። Breaking news ምን ቢሆን ይሻላችኋል? Breaking news ኡ ምንድን ነው? Good news ነው። ወንጌል breaking news ነው። አሜን ነው። ወንጌል ሰበር ዜና ነው። በጣም ደግሞ ደስ የሚለውን መሰላችሁ፣ ይሄ ከእንትኔ ጋራ ርዕሴ አስመላኪው ሾጌ በቃ ፓስተርም በጸሎቱ እና በጣም ተሰብኳል፣ በመዝሙርም በደንብ ተሰብኳል። እና የሚደንቀው የእግዚአብሔር መንፈስ ከእሱ ጋር flow ማድረግ እንዴት መታደል ነው። Miss አንደራረግም። ያ ካለ እግዚአብሔር green light ከሰጠን ማስፈጸም የማን ነው? የእኛ ነው። እሱ ከዘረጋልን፣ ዘንጉን ከዘረጋልን ጌታ ሆይ እያልን እንትን አንልም። ለምን? ተፈቅዶልሃል ነው፣ ተሰጥቶሃል ነው የሚለው። ቀላል ነው እያለ ነው። ኢየሱስ ጌታ ነው። እንደገና ስለ ማዕበሉና ስለ ነፋሱ የሚታዘዙለት እያለ ነው። ዛሬ አላውቅም፣ ግን የሚታዘዝ ነገር በቃሉ እንዳለ በጣም እረዳለሁ። በቃሉ የሚታዘዝ ነገር አለ። ሰበር ዜና ያልኳችሁ to be specific ምንድን ነው? ደስ እንዲለን የሚገባው የተባረከው ተስፋችን የጌታችንና የመድኃኒታችን የኢየሱስ ክርስቶስ ምን ማለት ነው? መገለጥ ነው። ስንቶቻችሁ ያንን ትናፍቃላችሁ? ክብር ለጌታ ይሁን። ወይንስ ያው ልባችሁ ስለ ትዳርና ስለ ኑሮ በማሰብ በመጠጥ ብዛትም እንዳይከብድባችሁ ምን በሉ ይላል? ተጠንቀቁ ይላል። ወይስ distracted ሆነናል? አሁን እየሆነ ያለው ነገር እንደው ዝም ብሎ ይመስላችኋል? በተለይ በዚህ ሀገር በእስራኤል እየሆነ ያለው ነገር ትንቢት ምን የሚል ነው? አመላካች የሆኑ ነገሮች ብዙ ነገሮች አሉ። እና አንዳንድ ሰው ምን ይላል? አይ ዝም ብለህ እኮ ጌታ ሊመጣ ነው ምናምን ማለት አትችልም፣ የሚመጣበትን ቀን አናቅም ይላሉ። Brother፣ አንድ ነገር ልንገራችሁ። በብሉይ ኪዳን ጋሽ ስምዖን መንፈስ ቅዱስ ባልወረደበት ቀን ወይም ደግሞ በዓለ 50 ባልተከበረበት ጊዜ randomly በሰዎች ላይ በሚመጣ ጊዜ እሳቸው ግን በመንፈስ ምን ይሉ ነበረ? ትረዳለህ? ትረጃለሽ? በመንፈስ ወይስ ሌላ ነገር ነው የምንረዳው? ቅድም ከእህቴ ጋር እየመጣን ስለ አንዳንድ ነገር፣ ስለ መንገድ ስራ ምናምን እንትን እያልን ነበር እና መንገድ ሲዘጋጋ ደስ አይለኝም እና የሆነ ነገር እላለሁ እና ይኸው አሁን ደግሞ አምሯል እየተባባልን ምንም conspiracy የለበትም እያልን እንመጣ ነበር። እና በቃ ምንድነው በመንፈስ መመራት ምንም ወደዚህም ወደ ግራም ወደ ቀኝም የለውም። ከምን ጋር ነው የሚያገናኘን? ሊመጣ ካለው ነገር ጋር ነው። ሊመጣ ያለው ምንም ይሁን ምን ከዛ ጋር ያገናኘናል። ደስ የሚለው ግን ስምዖን ምን ይል ነበረ? የተቀባውን ሳያይ ሞትን እንዳይቀምስ ምን ብሎ ነበር ይላል? ተረድቶ ነበረ ይላል። በዛ ቀን እንግዲህ አልተጻፈልንም ስንት ሕፃናቶች dedicated እንደተደረጉ። ግን የሚገርመው ኢየሱስ ብቻ አይመስለኝም። ኢየሱስ ብቻ አይመስለኝም። ከሌሎቹ ከሚሰጡት ሕፃናቶች መካከል ለይቶ discern አድርጎ፣ እስቲ ለይቶ በሉ። ይሄ በመንፈስ የሚመራ ሰው ምን ይላል? ይለያል። አሜን ነው። ልመጣ ነው። ትንሽ እያጋጋልኩኝ ወዴት ልወስዳችሁ እንደሆነ አውቃችኋል። ወደ ዋናው ነገር ነው። ይቀጥላል። አሁን አውቃለሁ፣ እግዚአብሔርም እንደሚያውቅ እየከበደብን ያለው ነገር ብዙ ንፋስ አለ፣ ብዙ ወጀብ አለ፣ ግራ ገብቶናል። እግዚአብሔር ያንን ተመልክቷል። ባጭሩ ምንድን ነው? ብዙም ሀተታ ሳይበዛ ጌታ ምን ሊለው ነው? ዝም በል፣ ጸጥ በል። በሽታ ነው? ምንድን ነው? ፋይናንስ ነው? ምናምን ነው?
ምን ሊለው ነው? ዝም በል፣ ጸጥ በል ሊለው ነው። በተለይ የጮኻችሁበት ነገር ካለ እሱ እንደተጠበቀ ነው። ጌታ ይባረክ። Discern አደረገና ይሄ ሰው ምን አደረገ? አሃ አለና ከዚህ መካከል ፈልጎ አንዱን ላንተ ነው ብሎ ሲይዝ ማለት ነው። እና ይሄው አለ። አሁን አለ ያንን ያልከኝን ምን ብያለሁ? ተመልክቻለሁ እና በሰው ሁሉ ፊት ለማዳን የቀባኸውን ተመልክቻለሁና ባሪያህን ምን በለው በሰላም አሰናብተዋል። የሚገርማችሁ እንዴት ድንቅ ነው በመንፈስ መመራት። እንግዲህ ይሄ አዲስ ኪዳን አይደለም፣ ዋዜማው ነው ገና ለአዲስ ኪዳን። ይሄ ሰው ታምራት የሚያደርገውን ኢየሱስን አይደለም የሚያየው። ሙታን የሚያስነሳውን ኢየሱስ ሲያስነሳ አይደለም የሚያየው። እውር ሲያበራ አይደለም የሚያየው። ሽባ ሲተረትር አይደለም የሚያየው። ሰዎችን ከኪሳራ ሲያድን አይደለም የሚያየው። ይሄ ሰው ሕፃኑን pure የሆነ ሕፃን ነው ያየው። በመንፈስ ግን loaded ስለነበረ፣ በመንፈስ ግን የተቀባበለ ስለነበረ በዚህ ውስጥ የእግዚአብሔርን ክብር አለማየት አልቻለም። የጌታን ክብር አየ። ኢየሱስ ጌታ ነው። ከዛ በኋላ satisfied ሆነ። I am satisfied አለ። ረክቻለሁ አለ። ነፍሴ የተጠማችው፣ ነፍሴ የተራበችውን አገኘሁት አለ። ሃሌሉያ። መጣ ወደ ቤቴ አለ። መጣ ወደ ጓዳዬ አለ። መጣ ወደ ነገሬ አለ። ስለዚህ ምን እፈልጋለሁ አለ። ከዚህ በኋላ ለእኔ አለ የሚሻለው በጊዜ ወደዛ ወደምናፍቀው ወደ ሰማዩ አባቴ ብሄድ ይሻለኛል አለ። ፓስተር ብሬ እንዳነበበልን ሸምግሏል ይሄ ሰው። ስለዚህ አቤት ሽምግልናን ጌታ ሲያለመልም አለመለመለት። በመልካም ሽምግልናውን ፈጸመ። የተቀባውን ተመለከተ። ከዛ አሁን አለ ባሪያህን በሰላም ምን በለው አሰናብተው፣ ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳን አይተዋልና አለና በዛ አላበቃም። ይሄ ሰው ኃይለኛ የሆነ ያረጀ ቢመስልም ነገር ግን መንፈሱ sharp ነው። ወጣት ነኝ ብሎ ድክ ድክ ከሚለው በላይ ነው። የዕድሜ ጉዳይ አይደለም ለካስ መንፈሳዊ ነገር። It's not about age. It's not a matter of age. የመንፈሳዊ ነገር ለካ ይሄ የጸሎት፣ ይሄ የመጠማት፣ ይሄ የመራብ ውጤት ነው ለካስ። ቀጠል አለና መገለጡን extend አደረገው። ወደ ማርያም ተመለከተ። ከርዕሴ ለምን እንደወጣው ታውቃላችሁ? ዋና የሆነው ነገር ዋና እንዲሆን ነው እንጂ ሌላው አለ ጊዜያዊ ነገር ነው። እና በነፍስሽ ምን ይላል አላት? ሰይፍ ያልፋል። በብዙዎች ልብ ውስጥ ያለ ሐሳብ ምን ይል ዘንድ ይገለጥ ዘንድ አለ። የሚስት አይደለም ሰውየው፣ ባጭሩ አይስትም። ኢየሱስ ጌታ ሽማግሌ ነው፣ ግን አይስትም። አትስችም። በመንፈስ ስትመሪ፣ ስትመራ አትስትም። ኢየሱስ ጌታ ነው። በነፍስሽ ሰይፍ ያልፋል አለ። ለምን? አሁን እያስተናገድሽ ያለሽው በቤትሽ የመጣው ነገር የዓለም መድኃኒት ነው አለ። ነፋሱ ለምን በዛ? እንዴት አይበዛም? ወጀቡ ለምን በዛ? እንዴት አይበዛም? በውስጥሽ የተሸከምሽው ነገር ነው። በውስጥህ የያዝከው ነገር ነው። እሱ ከሱ የተነሳ ንቅናቄ አለ። ሃሌሉያ! ይሄ movement የሚሉት ነገር አለ። ንቅናቄ ይሆናል አለ። ሰይፍ ይነሳል አለ። እዚህ ጋራ አሰናብተኝ አመሰግንሃለሁ አድርገኸዋል አለ። እዛ ጋር ግን ሲመጣ የሚታየኝ ነገር አለ። ይሄ ነገር አቀጣጠሉ፣ አካሄዱ እንደዚህ ነው አለ። ሰይፍም አለ አለ። ኢየሱስ ጌታ ነው። የተቀባ ነው፣ ግን ምን አለ? ሰይፍም አለ። ለዛ ደግሞ ደስ የሚለው እግዚአብሔር exit plan ነበረው። ኢየሱስ ጌታ ነው እኮ፣ ሁሉም ማዘዝ ይችላል። ግን እግዚአብሔር ኃያል ነው። ማንንም ምን አይልም፣ አይንቅም። ሁሉም የራሱን ምን ይላል? Role ይጫወታል። ሁሉም የራሱን ሚና ይጫወታል። እና በዚህ ጊዜ እግዚአብሔር ስትራቴጂውን ደግሞ ለማን? ለዳዊት ልጅ ለሆነው ለዮሴፍ አሳየውና አስመለጠ። ክብር ለማን ይሁን? ለአባታችን ይሁን። ኢየሱስ ጌታ ነው። ዛሬ የምንከፋፈልበት ርዕስ እምነት በሚል ነው።
እምነት በሚል ነው። እስቲ ፈጠን ብለን ወደ እንትን እንሂድ እና ምን ልላችሁ ነው፣ በአጭሩ ስጠቀልለው ስለ ስምዖን ስናወራ ጌታ ሊመጣ ነው። በቃ ሰበር ዜናው ይሄ ነው። እና አሁን ዛሬ ሸክም አራግፋችሁ፣ ሸክም የበዛባችሁ ሰዎች ካላችሁ፣ ሸክም አራግፋችሁ ካልሄዳችሁ የሆነ ሌላ የምትጠብቁት ጌታ አለ ማለት ነው ከጌታ ውጭ። እንደዛ ደግሞ ሊሆን አይገባም። እንደዛ ሊሆን አይገባም። የሎጥን ሚስት አስቧት። መጨረሻ ሰዓት ላይ በድንዛዜ ውስጥ ሆና ምን ሆነች? የጨው አምድ ሆና ቀረች። የእግዚአብሔርን ነገር የሆነ እንደ ቀልድ፣ እንደ ጫወታ አለ አይደል? የሆነ serious አይደለም በሚል፣ ይሄ ሰው ግን ጻድቅ ነፍሱን እያስጨነቀ ኖሮ ምን አደረገ? No, no, no አለ፣ serious አለ፣ serious ነው አለ። ለምን እዛ ወንድሙ ምን ይልለታል? አጎቱ ይማልድለትም ነበረ። ይሄ ሰው እንትኑን የጠበቀ ነው። ምንም እንኳን በአመፀኛ environment ውስጥ ቢኖርም መንፈሱን የጠበቀ ሰው ነውና ራሱን አዳነ፣ ልጆቹን አዳነ፣ ሚስቱን ማዳን አልቻለም። እና ይሄ ነገር serious ነው። ለምን ጌታ ሊመጣ ነው። ስምዖን በመንፈስ ተረድቷል። እኛ ደግሞ በተሰጠን ቃል ምልክቶቹን ተመልክተን አሁን ያለንበት ነገር ምን ላይ እንደሆነ ምን መሰላችሁ? በአጭሩ tip የምሰጣችሁ፣ ስለዚህ ስለ ጌታ ምጽአት ስታስቡ እስራኤልን መዘንጋት አትችሉም። እስራኤል ላይ የሚሆነው ነገር አይመለከተኝም አትበሉ። እግዚአብሔር ኢትዮጵያዊ አይደለም። For that matter ሲመጣ Jew ሆኖ ነው ጌታ የመጣው። እስራኤላዊን መርጦ ነው የመጣው። Of course ስለ ኢትዮጵያም የተባለ ነገር አለ አይደለም። ግን አንድ ነገር መርሳት የሌለብን እስራኤልን ትቶ የለም። ይሄ dispensation የሚባል ይሄ ተተክቷል ምናምን ምናምን የሚባለው እሱ ድሮ ነው። ድሮ ከ76 ዓመት ምናምን በፊት እስራኤል የምትባል state አልነበረችም። ፓለስታይን ነበር የሚባለው። መጽሐፍም ላይ መጽሐፍ ቅዱስ ትምህርት ቤት የሚያስተምሩት ፓለስታይን እያሉ ነው። ለምን? እስራኤል የምትባል ተበታትኖ ነው ያለው። አሁን ግን 76ኛ birthday ያቸውን አክብረዋል። ምን ሀገር በአንድ ቀን ሊወለድ፣ ህዝብ በአንድ ቀን ሊወለድ ይችላልን ሲባል አዎ ይችላል በሚለው ትንቢት መሰረት በአንድ ቀን እግዚአብሔር ምን አደረገ? እስራኤልን ወለዳት። ከ2000 ዓመት ከመበታተናቸው በኋላ ተሰብስበዋል። ስለዚህ መሰላችሁ ዋናው point እዚህ ጋራ በለስ ስታቆጠቁጥ ፍሬም ማፍራት ስትጀምር ያን ጊዜ ምን እንዳለ ታውቃላችሁ? በጋ እንደቀረበ ታውቃላችሁ። ልክ እንደዚህ ሁሉ እነዚህ ምልክቶች ስታዩ መምጣቱ በደጅ እንደሆነ እወቁ ይላል። አሁን እስራኤል ምን ብላለች? ያኔ አቆጥቁጣ ነበር። አሁንስ muscle ኧን እያሳየች ነው። ፈርጠም እያለች emerging power ሆና ተገልጣለች። ማንም እንዲህ አርጊ፣ even አሜሪካ እንኳን እንዲህ አታርጊ አታርጊ የምትለው ለ system ነው እንጂ እስከማትችል ድረስ እግዚአብሔር ምን ብሏታል? አጠንክሯታል። ይሄ ማለት ምን ማለት ነው? በለስ በመጽሐፍ ቅዱስ ማን ነች? እስራኤል ነች። አይደለም እንዴ? አቆጥቁጣ ፈርጥማ አሁን አለች። ስለዚህ በደጅ ነው ማለት ነው። በደጅ ከሆነ ከዚህ በኋላ ሌሎች ሌሎች ነገሮች የሚሆኑ አሉ እና ምን እንበል? Attentively እንከታተል፣ እንይ፣ እንጸልይ ስለ እስራኤልም። ጌታ ግን ሊመጣ ነው። ስለዚህ እንደ ቃሉ፣ እንደ ተስፋ ቃሉ ተስፋ የምናደርገው ምንድን ነው? ስምዖን ያንን ከተረዳ እኛ ደግሞ የቤተ ክርስቲያን ንጥቀት ይሆናል ብለን እናምናለን። ቤተ ክርስቲያን ያንን ታስተምራለች። ከመከራው ዘመን በፊት ቤተ ክርስቲያን እንደምትነጠቅ፣ ከዛም በኋላ በሰማይ 7 ዓመት የበጉን ሰርግ ምን እንደምንል እንደምንካፈል፣ ከዛ ተመልሰን መጥተን ከሱ ጋር ደግሞ ምን እንደምንል ለ1000 ዓመት ምን እንላለን? እንገዛለን። ጌታ ስሙ ይባረክ። በአጭሩ ይሄ ነው ማለት ነው። ከዛ እየቀጠለ ይሄዳል። የነጩ ዙፋን አለ። ይሄ ጎግ ማጎግ አርማጌዶን ምናምን የሚባለው ነገር እንዳለ ማለት ነው። እና እግዚአብሔር ከኛ ጋር ነው። ይሄንን አንዘንጋው። የጌታ ስም የተባረከ ይሁን። በሉቃስ ወንጌል ምዕራፍ 8 ላይ ከቁጥር 22 ጀምሮ ፈጠን ብዬ አነባለሁኝ። እግዚአብሔር ይባረክ። ጌታ መልካም አምላክ ነው። እንዴት ነው? ተመችቷችኋል? እስካሁን የተነጋገርነው ነገር? አይ እንግዲህ ባይመቻችሁም እውነት ስለሆነ ምንም ማድረግ አልችልም። እውነትን መቀበል መልካም ነው እና ዛሬ በሱ ራሱ ትልቅ የሚራገፍ ሸክም አለ። ዋናውን ነገር ትተን ዋና ባልሆነው ነገር አንጨናነቅም። እግዚአብሔር ይባረክ። ከዕለታቱም በአንዱ እርሱ ከደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ባህር ማዶ እንሻገር አላቸው። ተነሱም፣ ሲሄዱም አንቀላፋ። አውሎ ነፋስም በባህር ላይ ወረደ፣ ውሃም ታንኳይቱን ይሞላ ነበርና ይጨነቁ ነበር። ቀርበውም አቤቱ አቤቱ ጠፋን እያሉ አስነሱት። እርሱም ነቅቶ ነፋሱንና የውሃውን ማዕበል ገሰጻቸው፣ ተዉም፣ ጸጥታም ሆነ። እርሱም እምነታችሁ የት ነው አላቸው። ፈርተውም ተደነቁ። እርስ በርሳቸውም እንዲህ ነፋሳትንና ውሃን እንኳ የሚያዝ ለእርሱም የሚታዘዙለት ይህ ማን ነው አሉ። በገሊላም አንጻር ወዳለችው ወደ ጌርጌሴኖን አገር በታንኳ ደረሱ። ወደ ምድርም በወጣ ጊዜ አጋንንት ያደሩበት አንድ ሰው ከከተማ ወጥቶ ተገናኘው። ከብዙ ዘመንም ጀምሮ ልብስ ሳይለብስ በመቃብር እንጂ በቤት አይኖርም ነበር። እስቲ እንጸልይ። ሃሌሉያ! ክብር ለጌታ ይሁን። ሃሌሉያ! ኢየሱስ ያድናል። ጸልያለን በመንፈስ እስቲ ጸልዩ። ጌታ ሆይ ዛሬ ደግሞ ቃልህ በሕይወቴ ላይ እንዲፈጸም ጸልያለሁ እያለን። ታማኝነት ብዙ፣ ምሕረት ለልጅ ልጅ ነው። አንተን ተስፋ አድርጎ ያፈረ ሰው ማን ነው? ሁሉንም በሰዓቱ ውብ አድርገህ ትሰራለህ። አማካሪ አትፈልግም፣ ብቻህን ኢየሱስ ነህ። ሃሌሉያ። ታማኝነት ብዙ፣ ምሕረት ለልጅ ልጅ ነው። አንተን ተስፋ አድርጎ ያፈረ ሰው ማን ነው? ሁሉንም በሰዓቱ ውብ አድርገህ ትሰራለህ። አማካሪ አትፈልግም፣ ብቻህን ኢየሱስ ነህ። ሃሌሉያ። ታላቅ ተራራ በስምህ ደልዳላ ሜዳ ይሆናል። ማዕበል ታሪክን ሰምቶ ፈጥኖ ይታዘዝልሃል። ማራጂ ላቫጋንዱ ባዲያና ማያ። ሕዝብህን በምድረ በዳ መናን መመገብ ታውቃለህ። እኔ አንተን ታምኜ እስከ ዛሬስ ማድጋዬስ መች ጎደለ? ታማኝነት ብዙ፣ ምሕረት ለልጅ ልጅ ነው። አንተን ተስፋ አድርጎ ያፈረ ሰው ማን ነው? ሁሉንም በሰዓቱ ውብ አድርገህ ትሰራለህ። አማካሪ አትፈልግም፣ ብቻህን ኢየሱስ ነህ። ሃሌሉያ፣ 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 አሃ፣ ሃሌሉያ፣ አሃ፣ ሃሌሉያ፣ አሃ፣ ሃሌሉያ፣ አሃ። ማዕበሉን በምስጋና ነው የምንሻገረው። ነፋሱን በምስጋና ነው የምንሻገረው። ጌታ ላንተ እኩያ፣ አሃ። ይኸው በመንፈስ ደግሞ ስትመሩ በስርዓት እንድትሄዱ አትገደዱም። መንፈስ ስርዓት አለው። ስርዓቱ ምንድን ነው? ነፋሱን ወጀቡን ጸጥ ማድረግ ነው። ጌታ ላንተ እኩያ አይገኝም። ሃሌሉያ። ኦሆ። ታሪክ ይታይ ይመርመር፣ ከኢየሱስ በቀር ጌታ አናውቅም። አሜን አሜን። ታሪክ ይታይ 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 ይመርመር፣ ከጌታችን በቀር ሌላ አናውቅም። ስምህን ጠርቶ ማን አፍሯል ጌታ አንተን ይዞ ወጥቶ? ማንስ ተረታ? ክንደ ብርቱ ነህ አምላካችን፣ ስትሰራ አይተናል፣ እኛም ባይናችን ስትፈውስ አይተናል፣ በዘመናችን ስታጽናና አይተናል፣ እኛም ባይናችን። አሜን አሜን። ስምህን ጠርቶ ማን አፍሯል ጌታ አንተን ይዞ ወጥቶ? ማንስ ተረታ? ክንደ ብርቱ ነህ ጌታ አምላካችን፣ ስትሰራ አይተናል፣ እኛም ባይናችን። አሜን አሜን። ስትፈወስ አይተናል በዘመናችን። ሃሌሉያ። አባት ሆይ እናመሰግንሃለን። ቃልህ እውነት ነው። አቤቱ የዘላለም አባት ሆይ፣ በመንፈስም ደግሞ በተደጋጋሚ እየመሰከርክ አለህ። እነሆ ፓስተር እንዳለው በትናንት የጸሎት ምሽት ላይ በተደጋጋሚ እነሆ ዘፍጥረት 17ን በባሮችህ አረጋገጥክ፣ መንፈስህን አፈሰስክ። እናመሰግንሃለን። አሁንም ደግሞ በዝማሬም በቃልም እግዚአብሔር ሆይ አጀንዳህን ሐሳብህን ደግሞ እንድናውቅ ወድሃልና እናመሰግንሃለን። ስለ ማዕበሉ የምለው ነገር አለኝ፣ ስለ ነፋሱ የምናገረው ነገር አለኝ ልትል ወድሃል። ቃልህንም ልከሃል። አቤቱ የዘላለም አባት ሆይ ያንተ ቃል ደግሞ ይፈጸማልና በጌታ በኢየሱስ ስም እናመሰግንሃለን። እኔም ደግሞ ጌታ ሆይ ታናሹ ብላቴና በፊትህ ቆሜያለሁኝና እግዚአብሔር የዘላለም አባት ሆይ ይህንን የከበረውን ቃልህን ደግሞ እግዚአብሔር ሆይ እንደሚገባ ማስተላለፍ እንድችል ያንተ ጸጋ በኢየሱስ ስም በእኔ ላይ እንዲሆን ጸለይኩኝ። ለሚሰሙትም እግዚአብሔር ሆይ የሚሰሙበትን ጸጋ በኢየሱስ ስም እንድታፈስ እኔ ጸልያለሁ። የሰሙትም ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም እንደሚል ቃልህ እንደዛ እንዳይሆንብን እንጸልያለን። ይህን ቃል ስለምናውቀው ብቻ እንዳንሰማ፣ ነገር ግን የጊዜው መልእክቱ ነው ብለን የኔ ነው ብለን እንድንቀበለው፣ እነሆ በቃል ውስጥ ያለውንም በረከት እንድንቀበል በኢየሱስ ስም እርዳን። ሃሌሉያ! ክብር ለጌታ ይሁን። በኢየሱስ ስም አሜን፣ አሜን። ክብር ለአባታችን ይሁን። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንትን ላይ የለም መሰለኝ፣ ይችን screen የሚሰራ ሰው አለ አንድ ነገር ለማድረግ? ኢየሱስ ጌታ ነው። ከባድ ነገር ስላይደለ ነው። ቅድሚያ ብዙም መዘጋጀት አላስፈለገውም። እንግዲህ ስለ እምነት ነው የምናየው ብለናል። አሁን ያነበብኩት ክፍል ላይ ስለ እምነት የሚናገር ክፍል እንዳያችሁ እርግጠኛ ነኝ። ምን ይላል? ከዕለታቱም በአንዱ እርሱ ከደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ባህር ማዶ እንሻገር አላቸው ይላል። ኢየሱስ ጌታ ነው። እና ምንድን ነው? ወደ ባህር ማዶ ምን እንበል? እንሻገር። ማን ነው ይህንን የተናገረው? ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ጌታ እንደምናውቀው የሚያደርገውን ነገር ሁሉ የሚያደርገው ከምን አኳያ ነው? ከተልእኮ አኳያ ነው እንጂ ስለሆነ ነገር ተናግሮ ለማስደነቅ፣ ለማስጨብጨብ፣ ለማስገረም አይደለም። እግረ መንገድ የሚሆን ነገር ሊኖር ይችላል። ዛሬ አላውቅም። ምክንያቱም ያን ጊዜ የሚሆነ ነገር አለ እና እግረ መንገድ የሚሆነው ነገር ትምህርት አስተላልፎ የሚያልፍ ነገር እንደሆነ ነው። ግን ምንድነው point ኡ? ጌታ ወደ ባህር ማዶ እንሻገር ብሎ ሲናገር ዓላማው የተገለጠ ነው። አንድና አንድ ነው። ለመዝናናት አልነበረም። ወደ beach አልነበረም። መልካም ነው እሱ ጊዜ ካለ። እሱ ያቺ ጊዜው በጣም የተጨናነቀ schedule ነው። 3 ዓመት ተኩል በጣም ለመብል እንኳን ጊዜ አልነበረውም። ይጸልያል፣ እንትን ይላል። በቃ ሁሉ ሰዓቱ በምን ላይ ነው? ወንጌልና ወንጌል ላይ ብቻ ነው። መንግስቱን መትከል ላይ ነበር ያን ጊዜ። አሁን ግን መንግስት ሊቀበል ነው የሚመጣው። ተክሏል መንግስት። ኢየሱስ ጌታ ነው። ተክሏል። 2000 ዓመት it's not easy አይደለ እንዴ? 2000 ዓመት ይሄ ወንጌል መልእክት በዓለም ዙሪያ ምን ብሏል? ተዳርሷል። ግን አሁንም ፓስተር ቅድም እንደተናገረው አሁን በተለይ በተለይ ያለው ጊዜ አጭር ነው፣ እንዳይመስላችሁ፣ እንዳንዘናጋ፣ ይሄ complacency ውስጥ እንዳንገባ። አሁን ደግሞ aggressively ምን የምንልበት ነው የምንነሳበትና ላልዳኑት የምስራችን ወንጌል የምናሰማበት። እያንዳንዳችን ምንድነን? ሚሽነሪዎች ነን። ለምን? ጌታ ምን ብሏል? ቀን ሳለ የብርሃንን ስራ ልሰራ ይገባኛል። ማንም ሊሰራ የማይችልባት ይሄ የትንቢቶች ሊፈጸሙ ሲሉ ያለ ድባብ ነው። ጌታ አልፎ ከመሰጠቱ በፊት አልፎ ስለሚሰጥ ከባድና ኃይለኛ ዋጋ ስለሚከፍል ለኃጢአት ምክንያት ምን ማለት ነበረበት? ምሰራበት ጊዜ አለ። ያ ምዕራፍ ሳይዘጋ ቶሎ ቶሎ ብዬ ምን ልበል ነው? ስራዬን ልጨርስ ነው። እግዚአብሔር ይባረክ። አሁንም እንዲሁ እኛ በእኛ በቤተ ክርስቲያን በኩል በቅዱሳን በአማኞች አልፎ ነው ጌታ ምን የሚለው ስራውን የሚሰራውና በምንችለው መንገድ ወንጌልን አደራ በጣም ልንሰራ ይገባናል። በዚህ ምድር ላይ ከባድ ውጊያ አለ። በጣም ከባድ ውጊያ አለ። Understand ይገባኛል። ግን ያም ቢሆን አያዘን፣ ያም ቢሆን አያቁመን። እግዚአብሔር አሁን ጸጥ በል የሚለው ነገር አለ። ዝም በል የሚለው ነገር አለ። ኢየሱስ ጌታ ነው። እሱን ዝም ያሰኛል።
ከዛ አንደበታችንን በምስጋና ይከፍትልናል። አንደበታችንን በወንጌል ይከፍትልናል። የእኛ ሁኔታ ወሳኝ አይደለም፣ በመንፈስ እስከተመራን ድረስ። መንፈስ ነው የሚወስነው። እግዚአብሔር ይባረክ። የሰውን ታሪክ የሚለውጠው መንፈስ ነው። እና ጌታ ኢየሱስ ክርስቶስ one thing በልቡ ያለው ምንድን ነው? ሄዶ ሊሰራ ያለ ነገር ስለነበረ ለዚህ ነው እንሻገር ያላቸው። ግን ይሄንን ብሏቸው የሚገርመው ነገር ነፍስ ውጪ ግቢ ሆነ። ነፍስ ውጪ ግቢ። ጉዞ ተጀምሯል፣ እየተኬደ ነው መንገዱ አይደለ? እና ከዚህ እኮ አሁን ስታዩት በቃ እንሂድ አላቸው። ሌላ ምን ይወጣል ነው አይደል የሚያስብለው? አረ በደንብ ነው የሚወጣው። ኢየሱስ ምን አደረገ? ትራስ ተንተርሶ መንገድ ከተጀመረ በኋላ ለጥ አለ። Thank you። አላየሁትም እና ኢየሱስ ጌታ ነው። ያ attention ኣችንን እንዲይዝ ነው። እና ለጥ አለ። ታስታውሳላችሁ፣ ያ የተኛ ሰው ማን እንደነበረ በብሉይ ኪዳን ላይ አይደል? ዮናስ ነው። ዮናስ ኮብልሎ ነው። ኢየሱስ ግን በፈቃዱ ውስጥ deep። ዛሬ እንዴት ነው ጋደም ያልነው? ኮብልለን ነው? ነፋሱ እንዴት ነው የመጣው? Source ኡ ምንድን ነው ይባላል አይደል? ከየት ነው? ከአመፅ ነው? ካለመታዘዝ የተነሳ ነው? እንደ ዮናስ ከእግዚአብሔር ጋር ግጭት ውስጥ ገብተን ነው? ይሄን ካላረክልኝ ሞቼ እገኛለሁ ብለን ነው? ከእግዚአብሔር identity ጋር እየተጣላን ነው? ዮናስ አንተ መሐሪ ነህ እኔ አውቃለሁ አለ። ግን የኔን ስም ምን እያደረግክ ነው? አዎ እንዴ reputation ኤን እያጠፋ ነው። ሐሰተኛ ነቢይ እኮ ልታስብለኝ ነው። ትገለበጣለች በል አልከኝ። ከዛ በኋላ 3 ቀን ጮኬ ምናምን እንደዛ ብዬ ካልሆነ ታዲያ የኔ ስም አይደለም ወይ የሚጠፋው ብሎ ስለ ስሙ የሚሟገት ነው። ዛሬ ብዙ ስለ ስማቸው የሚሟገቱ ሰዎች አሉ፣ አገልጋዮች አሉ፣ ነቢያቶች አሉ። ጌታ ግን ስለ ስሙ የማይሟገት፣ ስለ ሌላ የሚናጠቅ፣ ስለ ሌላ የሚሟገት፣ እነሆ የተላከው የናዝሬቱ ኢየሱስ ክርስቶስ ወደ ባህር ማዶ እንሻገር ብሎ ተንቀሳቀሰ በኃይል። ሃሌሉያ! በኃይል ተንቀሳቀሰ። ሲንቀሳቀስ ጠላትም ያውቀዋል፣ የሚረዳውም ያውቀዋል፣ ፍጥረትም ያውቀዋል። እንደምታውቁት የኢየሱስ ክርስቶስ አገልግሎት በተቃውሞ ምን ያለ ነው? የተሞላ ነው። የሚሉት ነገር ቢያጡ አብዷል አሉ። አብዷል። ለዛ ተብሎባችሁ ታውቃላችሁ? ጤነኛ ናችሁ ማለት ነው። ኢየሱስ ጌታ ነው። አብዷል። እናቱን ጥሩ፣ ዘመዶቹን ጥሩ። ለምን አብዷል? እሱ የሚሰራው ነገር በሙሉ የሞተውን ሲያይ ተኝቷል ይላል። ምናምን እንትን ሲል ደግሞ ስጋዬን ብሉ ይላል፣ ደሜን ጠጡ ይላል። ይሄ ሰው ትክክል አይደለም፣ አእምሮ psychiatrist ማየት አለበት ተብሎ በተቃውሞ ነው። ከዛ ደግሞ መልካምም ሲሰራ ሰንበትን ሽሯል። ይኸው የራሳቸው ልጅ እኮ ቢፈወስ ፍሪዳ ነው የሚሰውለት። ድሃ ሲፈወስ የሚከፍለው የሌለው ግን በተቃውሞ ነው። የሚደንቃችሁ ኢየሱስ ተቃውሞን ያስተናገደው ከሰዎች ብቻ አልነበረም። ባህርም ነፋሱም ተቃውሞ ተነሱ። ወደፊት ያለው mission ከባድ ነው ብሬ፣ ከባድ mission ነው ፓስተር፣ ከባድ ትንቅንቅ ነው። አሁን ለምን መሰለ ለይ፣ አሁን እንግዲህ ወገን ለይ፣ ሃሌሉያ። ከእግዚአብሔር ወገን ባለው ነፋስ ውስጥና ወጀብ ውስጥ ነው ያለኸው። አሜን ነው። ሂድበት። ኢየሱስ ጌታ ነው። የጌታን ታምራት ታያለህ። የጌታን ክብር ታያለህ። እንደ ዮናስ ኮብልለህ ነው ያለኸው። አሳ ነባሪ ነው የሚጠብቅህ። ምንም ሌላ እግዚአብሔር አስተያየት የለውም እዚህ ላይ። ምከረው ምከረው ነው ነገሩ። ኢየሱስ ጌታ ነው። ከመከራ እግዚአብሔር ይሰውረን። እንደ ፈቃዱ ካልሆነ ራሳችን ከምናመጣው ከምንገባበት መከራ ያድነን። እና ኢየሱስ እሱ ጸልዮ ነው የወጣው፣ ተዘጋጅቶበት ነው የወጣው። ይሄ trip plan የተደረገው በዘፈቀደ አይደለም። በቂ ኃይል ነበረ፣ በቂ በጀት ነበረ። ይሄንን ስራ ምን የሚልበት ሊፈጽም የሚችልበት። ግን from point A to point B ለመሄድ ምን አስፈለገው? ታንኳ አስፈለገው። ባህሩን እንደው ምን አለበት እንደ ከዚህ ቀደሙ እንደ ልማዱ በእግሩ ሄዶበት ቢሻገር። ጌታ ጨዋ ነው። የተፈጥሮን ስርዓት ምን ይላል? ይጠብቃል።
እና ደቀ መዛሙርቱንም ግራ ማጋባት አልፈለገም። ብቻውን ሊያደርገው ይችላል። ይሄ ስራ ግን ብቻውን የሚሰራ አይደለም። ለቤተ ክርስቲያን አደራ ሰጥቶ ሊሄድ ነው ለደቀ መዛሙርት። ስለዚህ ደቀ መዛሙርት አብረው መውጣት መውረድ አለባቸው። መንገዱ ረዘም ይላል። አይቼዋለሁ ገሊላን፣ ከአንዴም ሁለት ጊዜ ሄጄበታለሁ። እግዚአብሔር ይባረክ። እና ለመሻገር ከአንደኛው ወደ ሌላኛው ጊዜ ይወስዳል። በዛ ጊዜ የነበሩት ጀልባዎች እንግዲህ አስቡት። እና የሚገርማችሁ ነፋስ ነው አለው፣ እዚሁ እናስቀርሃለናል። እንደዛ እኮ እያወራ እኮ ነው by the way። ይሄ የሆን ምጸት አይደለም። ፈሪሳውያን ሊገሉት ምን አሉ ይላል፣ አሰቡ ይላል። ሰዱቃውያን ጸሐፍቶች እንዴት እንደሚገሉት ቅናት ሞላባቸው፣ ምን አለባቸው እያለ ይላል። እዚህም ጋር ነፋስ እየተመካከረ ነው፣ ባህሩም እየተመካከረ ነው፣ ወጀቡም ማዕበሉም። እና አይ እንዴ አሁን እኮ ሄዶ እኮ የሚሰራውን እኮ እናውቃለን እና አይሆንም፣ እዚሁ ምን እንላለን፣ ጸጥ እናደርጋለን። እና የሚገርመው ግን አዳኙ ምን ብሏል? ለጥ ብሏል። ለጥ ብሏል። ለጥ ብሏል። ይሄ ከባድ ነገር ነው። ከዛ በኋላ ነው ደቀ መዛሙርት ምን ማለት የጀመሩት? አውሎ ነፋስም በባህር ላይ ወረደ፣ ውሃም ታንኳይቱን ይሞላ ነበርና ይጨነቁ ነበር ይላል። ቀርበውም አቤቱ አቤቱ ጠፋን እያሉ አስነሱት። እርሱም ነቅቶ ነፋሱንና የውሃውን ማዕበል ገሰጻቸው፣ ተዉም፣ ጸጥታም ሆነ ይላል። ጊዜው ደግሞ ምሽት ነው ይላል ማርቆስ ላይ ሲጻፍ ያሳያችሁ። ቀን ቢሆን ዋኝቼም አመልጣለሁ ምናምን ለማለት ይመቻል። ምሽት ነው፣ ድፍን ያለ ነገር ነው። እና ምን ሆነ ይላል? አውሎ ነፋሱም በባህሩ ላይ ወረደ፣ ውሃም ታንኳይቱን ይሞላ ነበር፣ ይጨነቁ ነበር። ቀርበውም ይሄ ተኝቶ ያለውን አቤቱ ጠፋን እያሉ ቀሰቀሱት። ይሄ ነገር ምን ያስታውሰኛል መሰላችሁ? ጠላት በመጀመሪያዎቹ ጊዜያቶች፣ ወራቶች ላይ mission ጌታ ልኮኝ በተለያየ ስፍራ ሲሄድ፣ እዚህም በሰሜን አሜሪካም ውጭም ሲሄድ ማለት ነው፣ የሆነ ነገር ያሳየኝ ነበረ። ልክ አውሮፕላን ስገባ ፍርሃት ላዬ ላይ ይወድቃል አየር ላይ ሲሄድ። እና ምን እንደሚያሳየኝ ታውቃላችሁ? ከዛ ላይ አውሮፕላኑ ሲወርድ፣ በተለይ ደግሞ turbulence ከተነሳ አለቀ። ይሄ የሚንገጫገጨው ነገር የለ። እና ጌታ ሆይ እላለሁ፣ በቃ አሁን ምን ይገኛል አሁን ከዛ ላይ ብዬ በፍርሃት። አንድ ቀን ጌታ መልአኩን ልኮ ነው deliver ያደረገኝ። መልአኩን አየሁት። ላከና ከላይ ላይ ሰበረው እና ቀላል አልነበረም። አየር ላይ፣ መንገድ ላይ፣ መሬት ላይ ቢሆን መኪና ስትነዱ ወይ የሆነ ዛፍ ገጭቼ ወይ የሆነ ቱቦ ውስጥ ገብቼ የሆነ ፍሬን እንትን ቢልባችሁ ምናምን ብላችሁ ትንሽ የሆነ sense of security አለች። እላይ ካላችሁ ምን ታደርጋላችሁ? ምን የሚደረግ ያን ነው በቃ ባይምሮ የነበረውና ጌታ ሰበረልኝ። አሁንም ይሄ ጀልባ ባህር ላይ ሆናችሁ ሊያውም ያድናል ብላችሁ ተስፋ ያደረጋችሁት ለጥ ባለበት ሁኔታ ላይ ምን ሊሆን ይችላል? በቃ እዚሁ የውሃ ራት ሆነን። የደቀ መዛሙርት ንግግር ጠለቅ ብለን ስንገባበት ምን እንደሆነ አውቃችኋል? ማርታ ምን አለችው? እኔ ስለፋ እህቴ ግን በቃ ዝም ብላ idle ስትሆን አይገድህምን አደል ያለችው? በቃ careless ነህ ወይ፣ care አታደርግም ወይ ነው። እዚህ ጋር ምን እያሉት እንደሆነ ታውቃላችሁ? እንዴ አሉት፣ ያወጣህን ወደ ባህር ማዶ እንሻገር ያልከን የ suicide mission ነው ወይ? ሜዳ ላይ ልታስቀረን ነው ወይ? የውሃ እራት ልታደርገን ነው ወይ ነው እኮ መልእክቱ። ገብቷችኋል? ጌታ ደግሞ ምንም reaction ውስጥ አልገባም። ነገሩ ምንድን ነው የሚመስለው? በቃ አገልግሎት ጨርሰናል፣ አሁን እንደሚሆነው ይሁን ብሏቸው የመሰነባበቻ የመጨረሻ ፍርድ የተፈረደባቸው ነው የሚመስለው ነገሩ። ወገኔ አይናችንን ምን እንበል? ጌታ ለምን እንዳረፈ አውቃችኋል? ለምን ለጥ እንዳለ አውቃችኋል? እሱ ያለው ወደ ባህር ማዶ እንሻገር ነው እንጂ ያለው የውሃ ራት ትሆናላችሁ አላለም። መንገድ ላይ ምንም ሊፈጠር ይችላል።
የተለያየ ነገር ሊሆን ይችላል። የሚሆነው ግን at the end of the day መዝሙረ ዳዊት ምዕራፍ 62 ቁጥር 11 ላይ ምን ይላል? እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። I heard him twice ይላል። እግዚአብሔር once spoke አደረገ፣ I heard him twice ይላል። ኢየሱስ ጌታ ነው። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የማን ነው ይላል? የእግዚአብሔር ነው ይላል። ይሄ ደግሞ የሚገርማችሁ ብዙ ጊዜ ይሄ እንትን ግጭት የሚፈጠረው ደቀ መዛሙርቶች እነ ጴጥሮስም ዘራፍ ሲሉ አንክድህም ምናምን ሲሉ ማለት ነው፣ እየነገራቸው እኮ ነው። ያላወቁት ምንድን ነው? የኢየሱስን ስብዕና መለኮትነቱን አላወቁም። እና ለካስ እሱ ያለውን he meant it የሚለውን ነው። ለካስ እኔ መንገድ እውነት ሕይወትም ነኝ ብሎ የለ የሚናገረው ከአፉ የሚወጣ ይሄ የምላስ ወለምታ የሚባል አያውቀውም፣ አያውቀውም። እኔ አንዳንዴ በቃ ወይ ትንቢት ምናምን እንትን ብዬ ላይሆን ሁሉ ይችላል። ባለቤቴ ብቻ ነች የማትስተው። እሷ የሚመረጠውን ሁላ ሳይቀር እሷን ነው የጠየቅኳት። ማን ነው ይመስልሽ እላታለሁ። እገሌ ነው። አይ በቃ ሆኗል እላለሁ። ኢየሱስ ጌታ ነው። እንደዚህ ጸጋ ያለባቸው አሉ እኮ እንትን ያላለላቸው። እግዚአብሔር ይባረክ። እና የምላስ ወለምታ አያውቀውም። ያለው እንደሚሆንለት ያውቃል። በመካከል ግን ምን ይፈልጋል መሰላችሁ? እግረ መንገድ በሚሆኑ ነገሮች ትምህርት ሊያስተምር ይፈልጋል። እዚህ ጋራ ምን ሆነ? ለደቀ መዛሙርት ግን ይሄ ከባድና አስጨናቂ ፈታኝ የሆነ ወቅት ተብሎ ቢጠየቁ መቼ ቢሉ መሰላችሁ? ግብ ግብ ውሃውን ቢሉት ቢያፈሱት እየሞላ ሲሉ ሲሉ ግብ ግብ ውስጥ ገቡ። አረ በምን ቀን ነው የተነሳ ነው ነው ነገሩ። ነገሩ ማታ ነው። እና ጌታ ግን ምን አደረገ ይላል? ነቅቶ ይላል። ኢየሱስ ጌታ ነው። ጌታ ምን አደረገ? ነቅቶ ይላል። ከዛም በኋላ face አደረገው። መጀመሪያ እነሱን አይደለም face ያደረገው፣ ደቀ መዛሙርትን አይደለም። ይሄ face መደረግ የሚገባውን አደረገ። ኢየሱስ ጌታ ነው። ከዛ በኋላ ዝም በል አለው። ዝም በል፣ ልክ ሕፃን ልጅ ዝም በል ጸጥ በል እንደሚባለው ነፋሱን ዝም በል፣ ባህሩንም ጸጥ በል አለው። ሃሌሉያ። Order ነው ማለቱ ነው። አትረብሽ ማለቱ ነው። ግን ማን ይመስላችኋል ያንን ያስነሳው? Across the street ማነው? Across ከባህሩ ምን አለ? ትልቅ ስራ የሚሰራ አለ። ለምን እንደምታልፍበት አሁን የምታልፍበትን ነገር አውቀኸዋል? አውቀሸዋል? ሊወለድ ያለ ነገር አለ እህቴ። ትልቅ የሆነ ነገር ነው በውስጥህ ያለው፣ በውስጥሽ የተቀመጠው። እንዲሁ ዝም ብሎ የሚያስጨንቅ የሚያጨናንቅና ምንድን ነው ጉዳዩ ያልክበት ነገር አለ። ጉዳዩ ወንጌል ነው። ወንጌል ነው። አንተን እግዚአብሔር የፈጠረህ ለክብሩ ነው። አንቺን የፈጠረሽ ለክብሩ ነው። እና ይሄ ነገር ሰልፉ የመጣው ሰልፉ የበዛው ምን ስለሆነ ነው? የሚድን ሰው አለ። እግረ መንገድ ግን tip ተሰጣቸው አሉ። ንፋስም በአንዴ እሺ እሺ ጸጥ ጸጥ፣ ባህርም ጸጥ፣ አረ ጌታዬ እታዘዛለሁ። ደቀ መዛሙርት ግን ከእምነት መጉደል የተነሳ፣ ይሄ እምነት መጉደል የሚለው ለምን እንደሆነ አውቃችኋል? ከመጀመሪያ ካላችሁ ነገር ላይ ለምን አይናችሁን አነሳችሁ ነው። ወደ ባህር ማዶ እንሻገር ነው እንጂ ያልኳችሁ እዚህ ጋራ ትዋጣላችሁ አላልኳችሁም ነው። ከዛ ደግሞ ለምንድን ነው የምትፈሩት አለ። ኢየሱስ ጌታ ነው። አሁንም ጌታ የተኛባችሁ ሰዎች እና በጣም ነፍስ ጭግብ ውስጥ ያላችሁ ሰዎች በተለያየ ሁኔታ በህመም ሊሆን ይችላል፣ በምን ሊሆን ይችላል። ጌታ የታመነ ነው። የተናገራችሁ ነገር አለ፣ የተናገራችሁ መልእክት አለ። ቅድም ፓስተር ጸልዮልናል ስለ ፈውስ። ኢየሱስ ጌታ ነው። ካመንን ይሆናል። ኢየሱስ ጌታ ነው። በእንደገና ደግሞ ጌታ በግል whisper ያደረጋችሁ ነገር አለ። ያ ነው የሚሆነው። ዞሮ ዞሮ ግን የሆነው ነገር ምንድን ነው? ይሄ ነውጥ ሲሆን ደቀ መዛሙርት ምን አሉ? እንዴ ነፋስና ባህሩ ማዕበሉ የሚታዘዙለት፣ ቅድም worship ሲያስደርጉን የሚታዘዙለት እያሉ ነው። መንፈስ ቅዱስ already ቻፓ መጥቶበታል አደለ? ስንዘምር የነበረው እንደዛ እኮ ነበረ። እና መንፈስ ቅዱስ agree አድርጓል። ይሄ በቃ የአንቺ ጊዜ ነው። ይሄ ያንተ ነፋስሽ አበቃ፣ ጸጥ በል ብሎታል። ወጀቡ ነፋስና ማዕበሉ ጸጥ በል ተብሏል። በቃ አሁን check አድርጊ እስቲ የሚያምሽ ነገር ምናምን ነገር ካለ check አድርጊው። ይሄ የሚያናውጥ ነገር ካለ በኢየሱስ ስም ተባሯል። ከምን የተነሳ? ከቃሉ የተነሳ። ክብር ለማን ይሁን? ይሄ ምንም አሳምረን አጣፍጠን ስለተናገርነው ሳይሆን የመንፈስ ቅዱስ ሐሳብ ስለሆነ ነው። የጊዜው ነገር ቀላል ነው አለ። በቃ እግዚአብሔር ቀላል ነው አለ። ነፋሱ ወጀቡም ቀላል። አዎ፣ ያለህበት ሁኔታ ሊከብድ ይችላል ምናምን ምናምን፣ hope የሌለው ሊመስል ይችላል። ግን በእግዚአብሔር ዓይን ምንድን ነው? ቀላል ነው። ግን አንድ ነገር አስብ። እዚህ ጋር ጸጥ አለ ማለት እዛ ጋር የሚሰራ ስራ የለም ማለት አይደለም። ተሻግሮ ሲሄድ በዛ በጌርጌሴኖን አንድ ሰው ነበረ፣ ኑሮ በመቃብር የሆነ፣ በእግር ብረት የሚታሰር፣ እሱን ምን የሚል እየበጣጠሰ የሚሄድ የሚያስቸግር ሰው ነበር። ይሄን ሰው ለካስ ጌታ ተመልክቶ ነበር። ይሄን ሰው ብቻ ሳይሆን ከተማውንም ጌታ አይቶ ነበር። አይደንቅም? ይኸው ነገር አለ። ነፋስ ካለ ነገር አለ። ወጀቡ እንደዚህ ትንሽ በጣም movement ኡ ከበዛ ለካስ ከተማ ላይ ንቅናቄ ሊመጣ ነው። አሁን በ mission ላይ እንደተባለው ማለት ነው። በተለያየ ስፍራ ይሰራ የለ፣ የሆነ የሚሰራ ነገር ስላለ ነው። ለካስ እዚህ ጋር መጣና ኢየሱስ የሄደበትን ዓላማ ያውቅ የለ እና ደቀ መዛሙርት እዚህ ጋር already file ተዘግቷል። ተገርመዋል በኢየሱስ ነገር። ኦ፣ ይሄ ነገር ምንድን ነው ብለዋል። ከዛ ሌላ ነገር መጣ። ከዚህ ሰው ላይ ምን ሆነ? መንፈሱ ወጣ። ውጣ ብሎ ጌታ አዞት ነበርና ወዴት ቢገባ? ወደ አሳሞች ገባ። ወደ ከተማው ኢኮኖሚ ገባ። እየተጣደፉ እነሱ ደግሞ ጭው አሉ። ለምን ሰዎቹ አይሰሙም? በአሳማ ወንጌል ሊሰብክላቸው እግዚአብሔር ወደዛ ከተማ ሄደ። ለዚህ ነው ምን ያለው? ነፋሱ ነውጦ የመጣው። ከዛ በኋላ ነገሩን ያዩ እረኞች ሄደው ምን አሉ? ለከተማው አወሩና ምን አሉ? ይሄ ሰው በመፈታቱ ደስ ብሎናል አላሉ። ደስ የሚለው ግን ጌታ 99ኙን ሜዳ ላይ ትቶ እችን የጠፋች አንድ ነፍስ፣ በእስራት ውስጥ በመቃብር ውስጥ ኑሮ የሆነውን እችን አንድ ነፍስ ምን ሊል ሄደ? ሊያድን ወደደ። እና ከዛ ሰውየው ደህና ሆኖ ለብሶ ተቀምጧል። እና በቃ አልለይህም አለ። ሕይወት ነህ አንተ አለው። ሃሌሉያ። ፈታኸኝ አለው። ከእስራቴም ብያለሁ ተፈትቻለሁ። የወንጌል ተልእኮን ፈጽመሃል በእኔ ላይ። ከአንተ ወዴት ልሂድ አለው። No, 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 no አለ። አንተ አሁን ሹመት አለህ አለው። ወንጌላዊ አድርጌ ምን ብዬሃለሁ? ሾሜሃለሁ አለው። ሃሌሉያ። እነዚህ ሰዎች አሳማን ቢሰብክላቸው አይሰሙም። አሁን ግን አንተን ያዩሃል፣ አንተ ላይ የሆነውን ነገር ያውቃሉ። ይሄ ሰው እያሉ አጀንዳ ልፈጥር ነው የመጣሁት አለ። ዛሬ እግዚአብሔር አጀንዳ ይፈጥራል። መነጋገሪያ ነገር ይፈጥራል። በከተማው ላይ ሲባል አንተ ከሄድክ ይሄ የተሰራው ነገር ምንም እንዳልተሰራ ነው። እና ስራውን እባክህ እርዳኝ፣ እኔን እንደሆነ አልፈቀዱልኝም፣ አንተ ያው ስራልኝ ብሎት ይሄን ሰው ወንጌላዊ አድርጎ ordain አድርጎ ላከው። በከተማው ምን ይላል? ይኸውላችሁ ኢየሱስ ነው ያዳነኝ አለ። ከባድ የሆነ ነገር ነው የሆነው በዚህ ሰው ህይወት ውስጥ። ይሄ ብቻ አይደለም። ቀጥሎ ደግሞ ምን ሆነ? አሁን ወደ ባህር ማዶ እንሻገር አይደል ያላቸው። ከዛ ደግሞ መመለስም አለ። ኢየሱስ ጌታ ነው። እና ነውጡ የሆነው ዝም ብሎ አይደለም ነው። እንትን አንበል፣ እርስ በርስ አንፋጠጥ፣ ወይ የሆነ ሌላ ሌላ ነገር ውስጥ አንግባ። እየሆነ ያለው ነገር የሚሆነው የሆነ ሊወለድ አለ ነገር አለ፣ ሊመጣ ነው ይሄ ንጉስ። ንጉሱ ሊመጣ ስለሆነ ነገሮችን ወደዛ እያፋጠነ ነው። ሃሌሉያ። እነሆ በቃ ወደ አጀንዳ ወደ ሀሳቡ ምን ሊል ነው? ሊያገባ ነው። ኢየሱስ ያድናል። ሲመለስም ደግሞ ምን አደረገ? ልክ ሲወርድ ምን ገጠመው? ኢያኢሮስ የሚባል የምኩራብ አለቃ ገጠመው። ልጁ የታመመችበት፣ እባክህ ናና ፈውስልኝ አለ። ከዛ ሲሄድ ምን አለ? ለ12 ዓመት ደም ይፈሳት የነበረች ሴት ነበረች። ምን አደረገች? Touch አደረገችው። በምን? በእምነት። ሃሌሉያ። እነሆ በቃ መሯታል። ይኸውላችሁ ይሄ ነውጡ ለካ የመጣው ለከሰሩ ሰዎች ነው። ከባለመድኃኒቶች ከምናምን እድሜ ዘመኗን ለፍታ ምን ብላለች? እቺ ሴት መፍትሄ አጣለች። ከዛ በኋላ ኢየሱስን ነካች፣ ኃይል ወጣ። አሁን ደግሞ ኢየሱስ ጌታ ነው። የዚችን ሴት ምንጯን የደሟን ምንጭ ምን አደረገው? አደረቀው። እግዚአብሔር የተባረከ ይሁን። ከዛ ሰዎች ምን ይጋፏል ምናምን አሉት። ሌላ ደግሞ እምነት የሚጠይቅ መጣ። ሙታን መነሳት ነበር። አሁን ዛሬ የታመመው ቀጥሎ ሞቷል ተባለ። አይ እመን ብቻ እንጂ ምን አትበል፣ አትፍራ አለው። It's okay አለው። It's okay፣ ቢሞትም እኔ ትንሣኤና ምንድን ነኝ? ሕይወት ነኝ አለው። ለካ ያ ነውጥ ሲመለሱ ነበር እንዴ? አልነበረም። ለመከልከል እኮ ነው። ይሄ የእግዚአብሔር ነገር የእግዚአብሔር ሐሳብ እንዳይፈጸም ለመከልከል እኮ ነው። ሰው በነውጡ በምናምኑ ከተያዘ እንደዛ ሲሆን ነው። Actually ጌታ ይናገረኝ የነበረው complain የምናደርግ ሰዎች አለን። አንድ ይሁን ከዛ በላይ አላቅም። Complain በጣም የምንወድ። እኔ አንድ ጊዜ complain ከማድረግ የተፈወስኩት በጉባኤ ላይ መልእክት መጣ፣ አመስግኑ የሚል፣ complain አታጉረምርሙ የሚል። መድኃኒቱን ውሰዱ ዛሬ። በቃ አፋችሁን ስትከፍቱ በ complain የምትከፍቱ ሰዎች ትንሽም ይሁን ትልቅ አመስግኑ ይላችኋል ጌታ። ፍቱን መድኃኒቱ ያ ነው። ግን ይሄ ጌታ ሲመጣ እንደ አጣቢ ሳሙናና እንደ አንጥረኛ እሳት ስለሆነ የሚመጣበትን ቀን ማን መታገስ ይችላል ይላል። እና ለዚህ ነው ነገሩ ምን እያለ ያለው? ሊመጣ ነው። ኢየሱስ ሊመጣ ስለሆነ ነው እየሆነ ያለው። እምነት ደግሞ እንደምናውቀው ምንድን ነው? ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውንም ነገር ምን የሚል ነው? የሚያስረዳ ነው። ምንድን ነው ተስፋችን አሁን? እንትን ማለት ነው፣ ቤት መግዛት ነው፣ ሚስት ማግባት ነው፣ መማር ነው፣ ምናምን ነው። It's okay። ሲያገቡ፣ ሲጋቡ፣ ሲወልዱ፣ ሲዋለዱ ሀገር ሰላም ነው ሲሉ በድንገት ምን ይላል ይላል? ሴትን ምጥ እንደሚይዛት ይመጣባቸዋል ነው የሚለው። ስለዚህ እያወቅን ነቅተን መጠበቅ ነው ያለብን እና ኢየሱስ ጌታ ነው። ክብር ለማን ይሁን? ለአባታችን ለመድኃኔዓለም ይሁን። እስቲ እንደ አንድ ነገር ልንገራችሁ ስለ ማዕበሉ የመጨረሻ ማለት ነው። ካሊፎርኒያ ላይ 8 ወር፣ እዚህ ፊኒክስ አሪዞና በኮቪድ ጊዜ ነው፣ 7 ወር በጎዳና ላይ አንዳንድ ሰዓት ሰብኬ ጌታ ልኮኝ ማለት ነው። ከዛ ወደ ካሊፎርኒያ ሄጄ 8 ወር አገልግዬ ከጨረስኩ በኋላ እየነዳሁኝ ወደ ኦሃዮ ነበር base ኣችን፣ እሄዳለሁ አልኩና በማልፍባቸው state ኦች ውስጥ እነ ሪኖ ኔቫዳ ምናምን እያገለገልኩ ሄጄ አንደኛው የማርፍበት ቦታ ዋዮሚንግ ካይኒ ነው ቻይኒ የሚባል ነበር። እዛ ቆሜ ላገለግል፣ ሌላም ቦታ እንትንላ ሪኖ ኔቫዳም ትንሽ ነውጥ አስነስቶብኝ ነበር ምናምን። እዛ ቻይኒ፣ ማን ነው ዋዮሚንግ ምን ቢሆን ታውቃላችሁ? እያገለገልኩ sign ይዤ ቆሜ ነው ማገለግለው። ይኸው ጌታ ምስክሬ ነው። በጣም ኃይለኛ ሰው በቦክስ ሲመታችሁ እንደዛ የለም። ነፋሱ እንደዛ ሆኖ አያውቅም። አምጥቶ በያዝኩት sign እዚህ ላይ ያለኝ በጣም አቆምኩኝ። በቃ አቆምኩ። ጌታ ምስክሬ ነው። ዞር ብዬ ማየት ጀመርኩ። ማን የመታኝ ብዬ። ይሄ እንደዚህም አይነት ነፋስ አለ አንዳንዴ። ከዛ አይ አልኩና ይሄ በጣም የጠገበ ቦክስ ነው አልኩና እንደው ገርሞኝ ገርሞኝ ነፋስ ብዙ ጊዜ ያለው ለመከላከል ይሞከር። ይሄ በቃ ከየት መጣ ሳይባል ነው። እዛ ከተማ ውስጥ ግን የባዕድ አምልኮ አለ፣ የጣዖት አምልኮ አለ። እና territory ው ስለተነካበት ጠላት ለካስ ጠብቆ ነበር። ያው አንዳንዴ እየቀመስንም እናገለግለዋለን። በነፋሱም በሰውም አለ። እሱ ብዙ እዛ ውስጥ መግባት ስለማያስፈልግ ነው እንጂ በመኪናም ተገጭተናል፣ ተደብድበናል። ኢየሱስ ጌታ ነው። ክብር ለማን ይሁን? ለጌታ ይሁንለት። እሱ ግን ምናችን ነው? መድኃኒታችን ነው። እሱ ግን ሊመጣ ነው። እሱ ግን በነፋሱና በማዕበሉ በወጀቡ ላይ ምን አለው? ስልጣን አለውና አሁን ወደ ነፋሱ፣ አሁን ወደ ማዕበሉ፣ አሁን ወደ ወጀቡ ጌታ መጥቶ ዝም በል ጸጥ በል ብሎታል። ዋናው ግን የተባረከው ተስፋችን ኢየሱስ ክርስቶስን የወንጌልን ተልእኮ ምን እንበል እንፈጽም። ጌታ ይባረክ። እስቲ ለእግዚአብሔር እልልታና ጭብጨባ እናምጣለት። ሃሌሉያ።